መጽሐፋችሁ የፈለገውን ቢል፣ ማንም ሰው የፈለገውን ቢል፣ ይህኛው ግን የአላህ ሱብሓነሁ ወተዓላ ቃል ነው።
Is from God.
ልዩ ትርኢትም አላሳየም ነበር። ይህንን ልትሰጠኝ ስትነሳ እኔም ሰይጣናዊነትህን አወቅኩት። ለሰይጣን አልታዘዝም። ለዚህ ችግር ከመጽሐፍ ቅዱሳችሁ ያገኛችሁት ምላሽ ምን እንደሆነ ነው። መልሱን እፈልጋለሁ።
I want the answer.
አሁንም መልሼ ለማለት የምፈልገው ሚስተር ሸበርግ ለመግቢያ 5 ደቂቃ ተጠቅመዋል። እንዲሁም 60 ደቂቃ ደግሞ ለንግግር ተሰጥቷቸዋል።
ደህና ደህና። ይህ አምስተኛው የቁርአን መጽሐፍ እንደሆነ አምናለሁ። እናም ቁርአን የተለያየ ትርጓሜ እንዳለው አረጋግጫለሁ። ልክ መጽሐፍ ቅዱስ ሲተረጎም እንደተደረገው ሁሉ ቁርአንም ይህ ሁኔታ ይታይበታል። ለማረጋገጫዬም በአብደላ ዩሱፍ አሊ የተተረጎመውን እኔ ሌላው ደግሞ በሙላና ሙሐመድ አሊ የተተረጎመው ከፓኪስታን የገዛ ነው። እናም የተለያዩ ፈሊጣዊ አገላለጾች አሏቸው። እነዚህም የተለያዩ እትሞች ናቸው። ለመረዳትም በጣም ቀላል ነው። አሁን ይህንን እድል ለማግኘት መቻል እናንተን ለማነጋገር ማለቴ ነው፣ እንደ ትልቅ መብት የሚታይ ነው።
The friendly attitude.
የሚስተር ዲዳት ተግባቢ አቀራረባቸውን ወድጄዋለሁ።
And at the same time, he is
እናም በተመሳሳይ በጣም ግልጽ ሰው ናቸው። በክርስትና እምነትና በእስልምና መካከል ከፍተኛ አለመስማማትም እንዳለ ይናገራሉ። አሁን እንደ መግቢያ ያህል ልነግራችሁ የምፈልገው ወንድሞቼና እህቶቼ፣ እውነቴን ነው የምነግራችሁ፣ ሁላችን የእግዚአብሔር ቤተሰቦች ነን። እናም ሁላችንም እርስ በርስ መከባበር አለብን። ምክንያቱም ሙስሊሞችና ክርስቲያኖች ብዙ የጋራ ነገሮች አሏቸው።
Family. Abraham, Moses,
አብርሃም፣ ሙሳ፣ አሌጃ፣ ኢየሱስ፣ ሌሎችም። ብዙ ከመሄዴ በፊት የሃይማኖት ነጻነት አፈ ጉባኤ መሆኔን ልነግራችሁ እወዳለሁ። እናንተ ከተለያዩ የሙስሊም ሀገራት ነው የመጣችሁት፣ እንደ ስደተኛ ወደ ስዊድን ማለቴ ነው። ምክንያቱም በተለያዩ አካባቢ ከተሞች እንደ ልባችሁ መንቀሳቀስ ነበረባችሁ። እናም አሁን የመጣችሁት የተለያየ ሃይማኖት ተከታዮች ተቻችለው ወደሚኖሩባት ከተማ ነው።
Let me tell you. Let me tell you. Let me tell you.
ልንገራችሁ ልንገራችሁ። አሁን ይህንን አዳምጡ።
Now listen to this. Listen to this. Now, you gave me
ለአህመድ ዲዳት እንዲናገሩ ጊዜ ሰጥታችኋቸዋል። እናም እኔ ደግሞ እንድታዳምጡኝ እጠይቃችኋለሁ። ለማለት የፈለግኩት እዚህ ከተማ ውስጥ እኛ በደንብ የበሰልን የተለያየ አስተያየት ያለን ሰዎች ነን። በዚህ አዳራሽ ውስጥ እንኳ የፖለቲካ መሪዎች እርስ በርስ ተጣልተዋል። በመጨረሻ ግን እርስ በርስ ጓደኛሞች ነን ብለው ይወጣሉ።
Even if we, yes. And I also want to tell you
ሌላም ለመናገር የምፈልገው ሙስሊሞች መስጊዳቸውን ስዊድን ውስጥ ለመስራት ሲጠይቁ እኔም በተለያዩ መገናኛ ብዙሃን ቃለ መጠይቅ ተደርጎልኛል። እናም ሙስሊሞች መስጊዳቸውን ስዊድን ውስጥ መገንባት መቻል አለባቸው ብያለሁ።
And let me tell you,
እናም ልንገራችሁ፣ የዘር ልዩነትና የናዚ ስርዓት በአውሮፓ ቢነሳ፣ ማለትም ከሌላ ዘር፣ color፣ አገር ከመጡ ሰዎች ጋር ብዙ ብዙ ወዳጆችን ከመጽሐፍ ቅዱስ አማኞች ታገናኛለች።
Nations. And
እናም እንደ መግቢያ እንዲሆናችሁ ሙስሊሞች ቢሮዬ ድረስ ይመጡ ነበር። ከስዊድን በአስቸኳይ እንዲወጡ ይፈለጉ ነበር። መንግስት፣ ፖሊስ፣ ጠቅላይ ሚኒስትሩም ጭምር እነዚህ ሰዎች እንዲወጡ የመጨረሻ ማስጠንቀቂያ ቃላቸውን ሰጥተዋቸው ነበር። እኛ ግን አንስተን በክርስቲያኖች ቤት ውስጥ ሸሽገናቸዋል። በቤተ ክርስቲያን ሸሽገን ደብቀናቸዋል። አስታውሳለሁ፣ አንድ ምስክሬ እዚህ ጋር ይገኛል። እኔ ሙስሊም እንደሆንኩኝ እቆያለሁ፣ ነገር ግን ክርስቲያን መሆን አልፈልግም። እርዳታችሁን ግን እፈልጋለሁ፣ ምክንያቱም አስፈሪ አደጋ ውስጥ ነኝና ብሏል።
Now, tonight we'll have a very
አሁን ዛሬ በዚህ ምሽት በጣም ጠንካራ ውይይት አለን። ምክንያቱም በጣም ግልጽ ሆኜ ፊት ለፊት ነው የምናገረው። በጣም በሳል መሆናችሁን ስለማውቅ እንደምታዳምጡኝ አውቃለሁ። እናም ለዚህ ነጥብ ሚስተር ዲዳት መልሱን እንዲሰጡ እፈልጋለሁ። ምክንያቱም እሳቸው ፍላጎቴን በጣም ቀስቅሰውታል። እናም መጽሐፍ ቅዱስ የተቀደሰ መጽሐፍ አይደለም ብለውኛል። ይህ መጽሐፍ ቅዱስ ዓለም አያምንበትም ብለውኛል። እኔም ከዚሁ ጋር ተቀምጬ በጥሞና ሳዳምጥ ቆይቻለሁ። እናም ትንሽ ተደንቄያለሁ። ምክንያቱም ቁርአንን ባነበብኩበት ወቅት መሐመድ ተውራትን፣ ኢንጅልና የመሳሰሉትን የእግዚአብሔር መልእክት መሆናቸውን ልንቀበል ይገባል ይላሉ። ቁርአን እነዚህን ተውራትና ኢንጅልን እንድታምኑ ካዘዛችሁ ለምንድን ነው የመጽሐፍ ቅዱስን ሐሳብ የምትቃወሙት?
Now, I said I am astonished.
መቅጣት አለብኝ እነሱን እላለሁ።
Is Mr. Ahmed Deedat
እናም ለምን እንደሆነ አላውቅም፣ ይህን ያህል የተከበሩና አዋቂ የሆኑት ሚስተር አህመድ ዲዳት ለምንድን ነው ዓለምን የሚዘዋወሩት? ለምንስ ከክርስቲያኖች ጋር የሚጣሉት? በእርግጥ ይገባኛል። እስኪ አንድ ጥያቄ አለኝ። እናንተ ከህንድ፣ ከፓኪስታን ማለትም በጣም የተግባቢዎች ከተማ ከሆኑት መጥታችሁ ወደ ደቡብ አፍሪካ ተጓዛችሁ። እኔ በጣም አፍሬያለሁ።
I feel ashamed as
ይህም ደቡብ አፍሪካ ውስጥ ክርስቲያን ተብሎ የሚጠሩትን ሳስብ የብዙዎችን ሕይወት ያጠፋውና ልዩነት የታየበትን ሁኔታ ማለቴ ነው። ይህም በነጮችና በጥቁሮች ክፍፍል የተቀሰቀሰውን የደቡብ አፍሪካን የዘር ልዩነት ነው። እኔም ከነዚህ ከብዙዎቹ በዚህ ከተማ አንዱ ነኝ። እኛ በደቡብ አፍሪካ ውስጥ መንግስትን ስንቃወም ቆይተናል። እንደ ሀገርም ፖለቲካዊ እርምጃዎችን ሳንወስድ ቆይተናል። በዚያን ወቅትም የመንግስትን አቋም በመቃወም ጥቁሮችን ስንደግፍ ነበር። ይህን ያህል ትማረራላችሁ ብዬም አልገመትኩኝም ነበር። በዚያን ወቅት በታዩት ክርስቲያኖችም ምግባር ወይንም አመል ምክንያትም አሁን እኛን እየተዋጋችሁን ትገኛላችሁ። ክርስቲያኖችን በመወከል ይቅርታ ጠይቃለሁ በዚያን ወቅት ለተፈጠረው ነገር። እናም እባካችሁን ይቅር በሉን።
But on the other hand,
ነገር ግን በሌላ ጎኑ አሁን መንፈሳዊ የድራማ ትዕይንት ያለ ይመስላል። እዚህ አውሮፓ ውስጥ ለ70 ዓመታት በሁላችንም ዙሪያ የኮሚኒዝም ስርዓት ሰፍኖብን ቆይቷል። በሶቪየትና በሌሎችም የአውሮፓ ሀገሮች ኮሚዩኒዝም የክርስትና ሃይማኖትን ሲዋጋ ቆይቷል። ክርስቲያኖች በዚያን ወቅት ሲጸልዩና መጽሐፍ ቅዱሳቸውን ሲያነቡ ቆይተዋል። ኮሚኒዝም ያለምንም ጦርነት አንድ ጥይት እንኳ ሳይተኮስ በፍቅርና በሰላም ሊወገድ ችሏል።
Islam
አሁን ግን እስልምና በመላው አውሮፓ ከዕለት ዕለት እየተጠናከረ እየተጠናከረ እየመጣ ነው። እናም ይህ የአሁኑ አመጣጥም መልእክት ያለው ጉዞ ስለሚሆን ይሆናል እዚህ የመጣችሁት። ወደ ዋናው ነጥብ ልመለስ። ከዚህ በመቀጠል ላነሱልኝ ጥያቄዎች መልስ እሰጣለሁ። በጣም ጥሩ መልስ ስላለኝ። ግን በቅድሚያ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ያሳመነኝ ነጥብ ልነግሮት እፈልጋለሁ። የመጀመሪያው ነጥቤ መጽሐፍ ቅዱስ እንዴት እንደመጣ ልንገራችሁ።
That I want to explain how the Bible came into existence. It is a miracle.
ተአምር ነው፣ በጣምም እውነትም ነው። እኛ በቃላት ገለጻ እንደማናምን እውነት ነው።
እኛ የምናምነው በተሟላ መንፈስ ነው፣ በእግዚአብሔር።
God is so great. He did not
አምላክ እግዚአብሔር ትልቅ ነውና በጆሮ አማካይነት መንገር አላስፈለገውም። እሱ በቀጥታ ለሰዎች ወይም ለሕዝቦቹ በልባቸው መንገር ችሏል። መጽሐፍ ቅዱስ ተአምር ነው። 40 የተለያዩ ሰዎች ከተለያየ ሁኔታ የመጡ ስድስት በ1600 ዓመተ ዓለም ውስጥ ይህንን መጽሐፍ ቅዱስ ስጡን። እናም በትክክል ቃላቶችን ስትመለከቷቸው በግሪክና በዕብራይስጥ ቋንቋ የተቀመጡትንም ቢሆን ምንም አይነት አለመጣጣም አይታይባቸውም። አለመጣጣማቸውንም ለማብራራት ጊዜ ከሰጣችሁኝ በጣም ቀላል ነው።
Now, how is it possible that God could allow
እንዴት ነው የቃል ውጤት የሆነን እግዚአብሔር የሰጠውን መጽሐፍ ቅዱስ ያለምንም ለውጥ ሊገኝ የሚችለው?
product, but this kind of I would say divine incarnation,
ይሄ ሰይጣናዊ ድግምት ነው። ይህ አምላክ ወደ ሰው ልጅ መቅረብ የሚችልበትን የአቀራረብ ዘዴ ነው። እሱም እግዚአብሔር ሆነ። በራሱ ፈቃድ በዚህ ዓለም በተአምር እንዲወለድ አደረገ። የማርያም ኢየሱስን መጸነስ የክርስትና እምነት ጽንሰ ሐሳብ ነው።
into this world.
እግዚአብሔር በሩቅ ርቀት አይደለም። እግዚአብሔር ለእያንዳንዱ ቅርብ መሆን ይፈልጋል።
I like one illustration to explain how the Bible came into being. Suppose we have a great
መጽሐፍ ቅዱስ እንዴት ሆኖ እንደመጣ ለማሳየት አንድ ማብራሪያ ለመስጠት እወዳለሁ። አንድ በከፍተኛ ሁኔታ የተቀናበረ ክላሲካል ሙዚቃ አለን እንበል።
After having heard
ያንን መስማት ስለፈለግን የሆነውን ሰው በፒያኖ እንዲጫወትልን እንጠይቀዋለን።
organ,
ይህን ሙዚቃ በፒያኖ ከሰማነው በኋላ የሆነውን ሰው በኦርጋን እንዲጫወትልን ጠየቃችሁት፣ ወይንም በጊታር ወይንም በተደራጀ ኦርኬስትራ ነው እንበል። ከነዚህ መሳሪያዎች የሚሰማው ድምጽ የተለያየ ኖታ ነው። የተለያየ የሙዚቃ ጣዕም ከልምዳቸው አኳያም እንሰማለን። ይህም መጽሐፍ ቅዱስ እንዴት ራሱን የተለያየ እንደሚያደርግ ያሳየናል። ይሁን እንጂ በቀጥታም ሆነ በተዘዋዋሪ የተሟላ ቅንብር ነው።
How the Bible complete harmony. Now, Mr. Deedat
አሁን ሚስተር ዲዳት መጽሐፍ ቅዱስ የተለያየ አይነትና ብዙ የማይጣጣሙ ሐሳቦች ያሉበት መሆኑን ለማመን በሚቸግር ሁኔታ ገልጸውልኛል። ከቅዱስ ቁርአንም ጋር በተቃራኒ ሁኔታ በመሄድ እንደቀረበና ከመሐመድም የተሻለ እንደሚያውቁ ተናግረዋል።
Let me tell you that no one can
ልንገራችሁ፣ ማንም ሰው የእግዚአብሔርን ቃል ለመለወጥ እንደማይችል ልንገራችሁ። ከመጽሐፍ ቅዱስ እንደፈለጉ የሆነውን ሐሳብ አውጥቶ መቀነስ ይቻላል? በፍጹም በፍጹም ግን አይቻልም። ምክንያቱም በመጽሐፍ ቅዱስ ውስጥ በመጀመሪያው በ original ቋንቋው በዕብራይስጥና በግሪክ የደህንነት ጥበቃ ስልት ዘዴ በመጽሐፍ ቅዱስ ውስጥ አለ።
in its
ታያላችሁ፣ ማንኛውም ፊደል የቀረበው በእነዚህ ሁለት ልዩ ቋንቋዎች ነው፣ በዕብራይስጥና በግሪክ ማለት ነው።
In these
በዕብራይስጥና በግሪክ የደህንነት ጥበቃ ስልት ዘዴ በመጽሐፍ ቅዱስ ውስጥ አለ። ታያላችሁ፣ ማንኛውም ፊደል የቀረበው በእነዚህ ሁለት ልዩ ቋንቋዎች ነው፣ በዕብራይስጥና በግሪክ ማለት ነው። ከመጽሐፍ ቅዱስ አንድ አረፍተ ነገር ስታነቡ ስልታዊ ሂሳባዊ ቅንብርም ከበስተጀርባው አለ። እናም ብዙ የሥነ ጽሑፍ ቋንቋ ተመራማሪዎች ባደረጉት ምርምር ይህ ለመረዳት ቀላል መሆኑን አረጋግጠዋል። ምሳሌም ልስጣችሁ። መጽሐፍ ቅዱስ ስልታዊ የዘር ሐረግ ፍሰት አለው። ሰውነታችን ሚስጥራዊ የዘር መዋቅር እንዳለው ሁሉ ማለት ነው።
Are built up of a genetic code. And that's why
ለዚህም ነው ስንወለድ የዘር አፍንጫችን፣ ጣቶቻችን፣ ሌሎችም በተገቢው ቦታ ሆነው የሚገኙት። ይህ ባይሆን ኖሮ የሚከነክን ችግር ይኖር ነበረ። ለማንኛውም የዘር ሐረግ ጌታ የሰጠው የዘር ሐረግ ሚስጥራዊ መግባቢያ አለ። ይህም ሕፃኑ ልጅ ከተጸነሰበት አንስቶ ማህፀን ውስጥ በሚያደርገው ቆይታ በእግዚአብሔር የተሰራ የስብዕና ቅንብር አለ። መጽሐፍ ቅዱስም እንደዚህ ነው። ሂሳባዊ ቅንብር አለ። ስለ እግዚአብሔር በሚናገርበት ቦታ ሁሉ ቁጥር 7 አለ። ሊባዛም ሊካፈልም ይችላል። ስለ ኢየሱስ በሚናገርበት ወቅት ኢየሱስ ሁልጊዜም 8 ቁጥር ነው። ሌላም በርካታ ቁጥሮች በትክክል አሉ። በየትኛውም ቦታ ብትመለከቷቸው አንድ ናቸው። አንድም ንዑስ አንቀጽ ከውስጡ ማስወጣት አትችሉም።
መጨመርም እንዲሁ። ምክንያቱም መጽሐፍ ቅዱስ ልክ እንደ ሰንሰለት ነው የተሟላው።
Now, our Muslim friends, I've been talking in the villages of Punjab.
አሁን ሙስሊም ወንድሞቼን ፔንጃብ በተባለው መንደር አካባቢ ሳነጋግራቸው ነበር። መስጊዶች አካባቢም እንዲሁ።
मैं अपनी उर्दू भूल गया, लेकिन थोड़ी सी उर्दू याद।
ነቢዩ መሐመድ የተወለዱት ከ600 ዓመት በኋላ ነበር። የእጅ ጽሑፉ ያኔ የነበረን ከአንደኛ፣ ሁለተኛ፣ ሶስተኛ century ማለት ናቸው። አሁንም ካሉት ጋር አንድ አይነት ቃላት ናቸው። ምንም አይለያዩም።
In this time. And there are so many, many examples of great
ብዙ ብዙ ምሳሌዎች አሉ። ለማረጋገጫለትም መጽሐፍ ቅዱስ ትክክለኛና እውነት መሆኑን ታሪካዊነቱ የአርኪኦሎጂስቶችና የሳይንስ ግኝት ያሳያል። አዋቂዎችም ትክክለኛነቱን መስክረዋል። እናም በርካታ ምሳሌዎች አሉ። ስለዚህ
things have been
የመጨረሻውን መጽሐፍ ከአዲሱ ማረጋገጫ ብታነቡ ስለ አየር ብክለት የተጠቀሱትን ማስጠንቀቂያዎች ታገኛላችሁ ወይንም ታምናላችሁ። በመጽሐፍ ቅዱስ ውስጥ አየር መበከልን ካላቆምን ከነፍሳችን እንደምንቀበር ተጠቅሷል። በመጽሐፍ ቅዱስ ውስጥ የአየር መበከልን ካላቆምን ከነነፍሳችን እንደምንቀበር ተጠቅሷል። እናም በአሁኑ ወቅት ኦዞን በምድር ላይ እያስከተለ ያለውን ሁሉ መጽሐፍ ቅዱስ ከ2000 ዓመት በፊት ጀምሮ የሚነግረንን ነው። አሁን አረጋግጠናል። በመቶዎች የሚሆኑ ምሳሌዎችን መስጠት እችላለሁ።
Given to
በአህመድ ዲዳት ወደ ተነሱት ጥያቄዎች እስከምመጣና እስከምመልሳችሁ በጣም ጓጉቼ ነበር።
With the Bible.
ጥቂቶቻችሁ በመጽሐፍ ቅዱስ አልተጠየቃችሁም ነበር። አሁን በቅርብ ስለ መጽሐፍ ቅዱስ ታሪኮች ሰምታችኋል። ሚስተር ዲዳት በመጽሐፋቸው ሲጽፉ በመጽሐፍ ቅዱስ የሚገኙ ነገሮች ልክ ከዕለታት አንድ ቀን ተብለው እንደሚነገሩ ታሪኮች ናቸው ብለዋል። ምንም የሚታመን ነገር የለምም ብለዋል። ነገር ግን መጽሐፍ ቅዱስን እኛ እናውቀዋለን። የእግዚአብሔር ቃል እንደመሆኑ መጠንም እናከብረዋለን።
The Bible is the direction to find God because many
መጽሐፍ ቅዱስ እግዚአብሔርን ለማግኘት ይመራል። ምክንያቱም አብዛኞቻችሁ እግዚአብሔር እንዳለ ታምናላችሁ፣ ነገር ግን ከእግዚአብሔር ጋር ቀረቤታ የላችሁ። ነገር ግን መጽሐፍ ቅዱስ ወደ እግዚአብሔር እንዴት መቅረብ እንደሚቻል ያሳያችኋል።
Now the Bible
አሁንም ደግሞ እግዚአብሔር ይህችን ዓለም እንዴት እንደፈጠራት መጽሐፍ ቅዱስ ያሳየናል። ነገር ግን ሰይጣን ወደ ሰው ዘር መጥቶ የእግዚአብሔርን እቅድ አሰናከለበት። ምክንያቱም እግዚአብሔር ብቻውን አይደለም፣ እርኩስ መንፈስና ሰይጣንም አሉ።
We don't know
እርኩስ መንፈስ መቼ ወደ ምድር እንደመጣ አናውቅም። ስለሱ ጥቂት እንኳ አናውቅም። ከመጀመሪያው ሲጀምር ሰይጣን ወንጌልን ሆኖ ነበር። ነገር ግን ራሱን እንደገና ከአምላክ በተቃራኒ ሆኖ ተነሳ። እናም የኛ አምላክ የፈጠራቸውን ጥሩ ነገሮች በአጠቃላይ ማጥፋት ፈለገ። ከዚህም አምላክ የሰው ልጅን እንዴት መርዳት እችላለሁ ሲል አሰበ። እዚህ ጋር ብዙ ማረጋገጫዎችና ምስክር ሰዎች ይገኛሉ። አምላክም የሰውን ልጅ ከሰይጣን ነፃ ያወጣበት ማለት ነው። አንዳንዶቹ ተሳክቶላቸዋል፣ አንዳንዶቹም አልተሳካላቸውም። እውነት ነው፣ አብርሃም በሰይጣን ተሸንፏል። ሰለሞንም እንዲሁ ከቆሻሻ ሰይጣን ስር ወድቋል።
He fell in dirt.
ሚስተር ዲዳት እነግርዎታለሁ፣ ከጥቂት ደቂቃዎች በፊት ሳምሶን ከሌላ ጋር ግንኙነት እንዳለው እና አምላክም ከፈጸመው ጥፋት እንዳልቀጣው ነግረውናል። አምላክ አልቀጣውም ብለዋል። ስለዚህም መጽሐፍ ቅዱስን ቀጥለው እያነበቡ አልነበረም።
Because here is the difference between the Quran and the Bible.
ምክንያቱም በቁርአንና በመጽሐፍ ቅዱስ መካከል ያለው ልዩነት ይህ ስለሆነ ነው። ሁልጊዜም መጽሐፍ ቅዱስ ሁሌም ስለላከው ሰው ይናገራል። በሱ ማለትም በላከው ሰው በኩል የሚፈጸም ፍትህ እንዳለ ማለት ነው። ፍትህ ይሰጣል። ቁርአንን ስታነቡ ግን ልክ እዚህ ጋር እንዳለው አባቴ አሁን ሞቷል። በቁርአን ውስጥ ምን ይላል? ምዕራፍ 18 33 ላይ አገልጋይ ሴቶቻችሁን ለዝሙት መፈጸሚያ አታስገድዷቸው። የዚህን የውጪውን ዓለም ሁኔታ ሲያዩ ፍላጎት ሲያድርባቸው እንኳ ምንም ይሁን ሲያስገድዳቸውና የዝሙት ተወዳዳሪ ለመሆን ሲፈልጉ ለዚህ ለፈጸሙት ሁሉ ጥፋት ጌታ ምህረት ያደርጋል። መጽሐፍ ቅዱስ ስለ ሰለሞን ሰይጣናዊ ተግባር ወይም ሳምሶን ወይም ሌላ አካል መጽሐፍ ቅዱስ ምን ይላል? አምላክ ፈራጅ ነው፣ ምህረትም አይሰጥም ማስመሰያ ከሌለ በስተቀር።
But human mankind is not able to get rid of
የሰው ልጅ ሰይጣንን መጋለብ አይችልም። ምክንያቱም ሰይጣን የተፈጥሯችን አንድ አካል ነውና የውጭ ዓለም ድርጊቶች ብቻ ሳይሆን የውስጥ ሰይጣናዊ ባህሪያችንም ክፍል ነው። አምላክም የተሻለ መፍትሄ ሊሰጠን ይገባ ነበር። ለዚህም ነው ኢየሱስ የመጣው።
Now,
ይህ ነው ችግሩ።
tomorrow evening we'll talk more
በሚቀጥለው ምሽት ስለ ኢየሱስ የበለጠ እንናገራለን። ግን ለሙስሊም ወንድሞችና እህቶቼ ልንገራችሁ፣ ስለ አምላክ፣ ስለ አንድ አንድ ስለሆነው ጌታ መናገር ለምን እንደማትችሉ ይገባኛል። አምላክ አንድ ነው።
But how is it
ግን አንድ አምላክ እንዴት ሊኖረው ይችላል? እንዴትስ ነው አምላክ እንደ አባት፣ እንደ ቅዱስ መንፈስና እንደ ኢየሱስ ክርስቶስ ልጅ ሊታይ ሊገለጽ የሚችለው?
How is it possible? Is it
ትርጉም ያለው ይሆናል። ትክክለኛ ሐሳብ አይመስላችሁም እንጂ፣ ነገር ግን ምሳሌ ልስጣችሁ እስኪ። ማንም ሰው አምላክ እግዚአብሔርን አላየውም። ነገር ግን አሁንም አይታችሁታል። ሚስተር ዲዳት ክርስቲያኖች እብድ ናቸው ብለዋል። መጽሐፍ ቅዱስ ውስጥ አምላክን እንዳላየው ራሱንም እንዳሳየ ይናገራል። ስንቶቻችሁ ናችሁ ያያችሁት? ምናልባትም መካ፣ ስቶክሆልም፣ ቱኒዚያ፣ ሌላም አካባቢ ነበራችሁ።
To Tunis? How many have been on the sun?
ስንት ሰው ነበር ፀሐይ ላይ የነበረ? ፀሐይ ላይ ነበራችሁ? የለም። የተወሰኑ ሰዎች ወደ ጨረቃ ተጉዘዋል። እዚያ ሆናችሁስ ፀሐይን አይታችኋታል? እዚያ ያላችሁ በመምሰል ማለቴ ነው። አይደለም። ምንም ፀሐይን ሊመለከታት አይችል ማንም ፀሐይን ሊመለከታት አይችልም፣ አይቋቋምምም። ግን ፀሐይን ተመልክታችኋል። አዎን፣ የፀሐይን ስሜት ተቀብላችኋል። የፀሐይን መኖር በሰውነታችሁ ላይ የሙቀት ስሜት አማካይነት አረጋግጣችኋል። አላረጋገጣችሁም?
God is one, but he's not one in the meaning of a singular
አዎን፣ ልዩነቱን ትመለከታላችሁ። እግዚአብሔር አንድ ነው፣ ግን አንድ ብቻ አይደለም። እግዚአብሔር ልክ እንደናንተ አንድ ብቻ ነው ብላችሁ ታስባላችሁ። ልክ እንደ ራሳችሁ በአንድ አካል ብቻ የተወሰነ አድርጋችሁ ነው የምትመለከቱት። እንዲህ ልበል እስኪ፣ እግዚአብሔር ሁለንተናዊነት ነው። እንደ አንድ አካል ነጠላ አይደለም። እግዚአብሔር ሙሉነት ወይንም ሁለንተናዊነት ነው። ምክንያቱም እግዚአብሔር መስጊድ ውስጥ፣ በህንድም ሁሉም ቦታ ይገኛል። ድምፅም ከትንሽ አፍሪካ ውስጥ ከምትገኝ ጎጆ እንዲሁም በተመሳሳይ ሁኔታ በትልቅ አዳራሽ ውስጥ በሚጸልዩበት ቦታም ወይም ቤተ ክርስቲያን ውስጥ በሶቪየት ህብረትም ወይም ከየትኛውም የዓለም ክፍል ቢሆን ይሰማል። እግዚአብሔር ሁሉም ቦታ አለ። ለመረዳት ከባድ እንደሆነ እኔም እስማማለሁ። ነገር ግን በአንድ መንገድ ወይም በአንድ አገላለጽ እግዚአብሔር ሰዎች ትክክል እንዲሰሩ በራሱ ስልት ይመራቸዋል። ምክንያቱም ዘመናዊ ሳይንስ አሁን ተረድቷል። በዚህች ቅጽበት ምናልባትም በሳውዲ አረቢያ ውስጥ አንድ ህፃን ተጸንሷል እንበል። ያም ህፃን ዓለምን ያንቀጠቀጠው ነቢዩ መሐመድ ነበር። ሆኖም በተጸነሰበት ወቅት ከእናቱ ማህፀን ውስጥ ሆኖ ማንም ሊያየው አልቻለም። ሊያይ የፈለገ ማየት ይችል የነበረው እናትየውን ነበር። ግን በዚያ ሊታይ ከማይችለው ሽል ውስጥ ሰብአዊ ሁለንተናዊነቱ ተቀናብሮ ነበር። ቁንጅናን፣ ብልህነትን፣ የመምራት ችሎታም ሌላም ሌላም ከዘር ሐረጉ ተስተካክሎ ነበር። በተመሳሳይ ሁኔታ አምላክ ያን ምስጢር እውነታን ሁሉ በኃያልነቱ ከአንዲት ሴት እንዲፈጠር አደረገ። ይህም አምላክን እንድናውቅ ሆነ። እናም ሰይጣናዊነታችን በመጥፎ ባህሪያችን ሲደረግብን ለነበረ ቅጣት በእኛ ኃጢአት በመስቀል ላይ ስለኛ ሞተ። አሁን አንድ ነገር እዚህ ጋር ከመጽሐፍ ቅዱስ ላይ የሚቀር ነገር አለ።
የድሮውን ማስረጃ ማንበብ በጣም አስደሳች ነው።
Here is something else from the Bible. It's very exciting to read the Old Testament.
የዳንኤል መጽሐፍ ካነበባችሁ በ9ኛው ምዕራፍ ላይ ችሎት አመነ፣ ገለጸ አለ። ይህ ሁኔታ እንደሚከሰት ማለትም ይህ እምነት ከ483 ዓመት ቀደም ብሎ ነበር የተነገረው። ይህ ስቅለት እንደሚደረግ ከ483 ዓመት ቀደም ብሎ ነበር የተገለጸው። እኛም ከ173,880 ቀናት በኋላ ነበር ኢየሱስ መስቀል ላይ የተሰቀለው። ይህ ስቅለት እንደሚደረግ ከ483 ዓመት በፊት ቀደም ብሎ ነበር የተገለጸው። እናም ከ173,880 ቀናት በኋላ ነበር ኢየሱስ መስቀል ላይ የተሰቀለው። ከዚህም የበለጠ ማስረዳት እችል ነበር፣ መጽሐፉ በእጄ ስላለ። መጽሐፍ ቅዱስ ኢየሱስ እንዴት መምጣት ወደ ኢየሱስ እንዴት መምጣት እንዳለበት፣ የእኛን ሸክም እንደሚያቃልል፣ ኃጢአታችንን እንደሚቀበል እና በመስቀል ላይ እንደሚሞት እንዲሁም ለጠቅላላ የሰው ልጅ እንደሚወከልም ማሳየት እችል ነበር። ምክንያቱም እግዚአብሔር መጽሐፍ ቅዱስን ሲፈጥር በኢየሱስ ውስጥ በቅዱስ መንፈስ ኃይል አደረገው። ሚስተር ዲዳት ጥቂት ለመቀለድ የሞከሩትን አስታውሳለሁ። በጻፉት መጽሐፍ ውስጥ ስለ መንፈስ ቅዱስ ያሉት ያሰፈሩትን በትዝብት አይቼዋለሁ። መንፈስ ቅዱስ ወደ መሬም በመጣበት ወቅት ቆሻሻ ቃላቶችን ብለዋል። በቪዲዮ ምስልም ውስጥ ምልክታዊ አገላለጽዎን ወሲባዊ ግንኙነትን አስመስለውታል። ግን ሚስተር ዲዳት ልነግሮትና በአዲስ የምስክርነት ቃል ውስጥ መንፈስ ቅዱስ እንዴት ወደ ማርያም እንደመጣና በተመሳሳይም የእግዚአብሔር ቅዱስ መንፈስ ወደ መሬትም ከፍጥረታት አስቀድሞ ልኳል። እነዚህ የተቀደሱ ነገሮች ናቸው።
Now, I have 25 more minutes.
አሁን ሌላ 25 ቀሪ ደቂቃዎች አሉኝ። ድካም የተሰማችሁ ይመስለኛል፣ ግን በጣም አስደናቂ ወደ ሆነ ነጥብ ልውሰዳችሁ።
You see, why? Why did God
ታያላችሁ፣ እግዚአብሔር ለምንድን ነው በሰው ዘር ውስጥ እንዲህ አይነት እቅድ የዘረጋው?
God wants us to live a happy life.
ደህና እግዚአብሔር የደስታ ሕይወት እንዲኖረን ይፈልጋል። እግዚአብሔር በዚህ አስደሳች ዓለም እንድንኖርም ፈጠረን። እናም ይህ ሰፊና ረጅም አስታራቂ እቅድ ለምህረትና ለማደስ እግዚአብሔር ስነ ምግባራዊ ዋጋ በመጽሐፍ ቅዱስ ውስጥ ሰጥቶናል።
And tonight,
እናም የዛሬ ምሽት ነጥብ ወደ ሆነው ነጥብ እመጣለሁ። ለዚህም አዝናለሁ። አንዳንዶቻችሁ ጸባያችሁን እንድታስተካክሉ እጠይቃችኋለሁ። አትናደዱ፣ ምክንያቱም ሚስተር ዲዳት በጣም ጥሩ ምላሽ አላቸውና።
Now, if you buy a car or you buy a computer,
መኪና ብትገዙ፣ ኮምፒውተር ብትገዙ፣ መንዳት መጀመር ትፈልጋላችሁ። ያንን መኪና ከፈጠሩት ወይንም ከሰሩት መሃል አንድ የሆነ ሰው ወደ እናንተ ቢመጣና ስለ መኪናው አጠቃቀም ትንሽ መግለጫ ቢሰጣችሁ ትደሰታላችሁ። እናም የሆነ ሰው አዲስ ወደ ገዛችኋት አዲስ ማርቼዲስ ወይም ቮልስ፣ አሁን ቢሆን ይሻል ነበር በስዊድን እየኖራችሁ ለማለት ነው። እሺ፣ እዚያ ተቀምጣችሁ እንዴት እንደሚሰራ እያያችሁ ትደነቃላችሁ። ሌላው ደግሞ ይመጣና የተሻለ ሐሳብ አለኝ፣ ይህ መኪና ሊሰራ የሚችልበት አማራጭ ማለትም ነዳጅ ውድ በሆነበት በአሁኑ ወቅት ለምን የሞገድ ውሃ ሞልተን አንጠቀምም? ዋጋው የተሻለና ርካሽም ነው። እናንተም አንተ ሞኝ፣ ስለ መኪና ምንም የምታውቀው ነገር የለም ነው የምትሉት። ከቮልቮ company የመጣ የሆነን ሰው ማናገር እፈልጋለሁ ሊያብራሩ ይችላሉ። አዎን። ከዚያም ነዳጅ ሞልታችሁ መጓዝ ጀመራችሁ። በእርግጥ መኪና ሳይሆን አውሮፕላን ነበር እንዲኖራችሁ ትፈልጉ የነበረው። የሆነ ሰው ይመጣና ግን መኪናውን እንውሰድና ተራራማ ወደሆነ ቦታ እንውሰደው፣ ጉልበት ያለው ሞተር ስላለው ከዚያም እንብረር ቢላችሁ ከተራራ ጫፍ ላይ የመኪናውን ፍጥነት በመጨመር ለመብረር ሞከራችሁ። እጅግ በጣም መጥፎ ምክር። ይህን ምክር የሰጣችሁ ስለ መኪና ግንዛቤ የሌለው ነው።
አሁን ስለ ሴቶች መነጋገሪያ ነው። በእርግጥ ባለቤቴን እያሰብኩኝ ስናገር ጥሩ መግለጫ አይመስለኝም። እንደ መኪና ልገፋት አይገባም።
Keep quiet. When you read the Bible,
መጽሐፍ ቅዱስን ስታነቡ አንድ ወንድ ሚስቱን እንዴት መንከባከብ እንዳለበት ሲገልጽ ባለቤትህን አክብር፣ ባለቤትህን የማታከብር ከሆነ እግዚአብሔር ችግርህን አይሰማህም።
The Bible
ባለቤትህን እንደ ደካማ ሎሌ ልትንከባከባት ይገባል። ምክንያቱም ጥሩ ጥሩ ስሜቶች አሏት። እናም አንዳንድ ጉዳዮችም አሉ አንድ ወንድ የሆነ የማይክደው። እግዚአብሔር ለሚስቶቻችሁ በጣም መልካም እና ጥሩ ሁኑ ይላል። ይህ ነው መጽሐፍ ቅዱስ የሚለው። ቁርአን ደግሞ ምን ይላል? ሚስትህ ለአንተ ታማኝ ካልሆነች ልታስተካክላት ሞክር፣ አነጋግራት። ምንም አይነት ግንኙነት ከእሷ ጋር አይኑርህ። ካልተለወጠችም ምታት። እኔ በዚህ ሐሳብ አላምንም። እኔ ልክ እንደ አባቴ ነው ስሜቴ። ቤትህ ውስጥ ባሪያ የሆነች ሴት ካለች የራሷን ንጽህና መጠበቅ ትፈልጋለች። የህይወትን ጥሩ ነገሮች መቅመስ ትፈልጋለች። ጠንክራ ትሰራለች። ስለሆነም አላህ ምን ይላል? ወደ ዝሙት እንድትገባ አታስገድዳት፣ ነገር ግን ልጅቷን ሴተኛ አዳሪ እንድትሆን አደረካት። ይህም በግልጽ አንቀጽ ተጠቅሶ ተቀምጧል። ይህን ከመፈጸምህ በፊት ግን እግዚአብሔር ሩህሩህና መሐሪ መሆኑን ማወቅ ይኖርብሃል። ይህንን ሁኔታ አልወደደውም። ያንን ሁኔታ አልወደደውም።
Very verse that Mr. Deedat will give the answer.
ሚስተር ዲዳት መልስ ይሰጡበታል። ሌላው ነገር ደግሞ የእኛን ነቢዮችን ሰድባችኋል። ክቡራንና ክቡራን፣ ዛሬ ምሽት ሁሉም የክርስቲያን ቅዱስ ማንነቶች ተነክተዋል፣ ተፈትነዋል። በጣም ደንቆኛል። ክስ ልመሰርት ግን አይደለም፣ እየጠየቅኩኝ ነው።
For people in leadership as people
የሥነ ምግባር ደንቦች በመሪነት ላይ ለሚገኙና በበታችነት ለሚገኙ ሰዎች እኩል መሆን አለባቸው የለባቸውም? ስለ ትክክለኛነት የምንነጋገር ከሆነ፣ ስለ መብት የምናወራ ከሆነ በገንዘብ አያያዝ ለሀብታምና ለድሃ የተለያየ ደንብ ማስቀመጥ አለብን?
How can you believe
አይደለም። መሐመድ ወደ ራሱ ልጅ ቤት መጥቶ ልጁን እንዳላመደ እንዴት ልታምኑ ትችላላችሁ? የዚያን ቀን ወጣት ሴት የእሳቸውን ልጅ ስታገባ አልተሸፈነችም ነበር።
She's not covered and he's falling in love with her.
ከእሷ ጋር በፍቅር እየወደቀ ነበር።
Well, I have to
እሷም ጥሩ ታስባለች፣ ቃል መግባባት አለብኝ እያለች ማለት ነው።
This is wrong.
ከዚያም መሐመድ አላህን ጠየቀ። አላህም ይህን ነገር ሌሎች ከሰሩት ስህተት ነው፣ ለአንተ ግን ስህተት አይሆንብህም፣ ልታደርገው ትችላለህ። ይህ ወሳኝ ሰዓታችን ነው። አይ አታጨብጭቡ።
Questions toward the
ቁርአንን ጠየቅኩኝ፣ መጽሐፍ ቅዱሴንም አነበብኩኝ። አንድ ሰው ስህተት ከፈጸመ ጥሩውን ከመጥፎ ደባልቆ ጥሩነቱን ከቀነሰ አንዱ ሌላውን ሊገድል ይችላል። ያንን ሁኔታም ሊቆጣጠሩት ባለመቻላቸው አሁን ይቅርታ ይጠይቃሉ። ቁርአን ምን ይላል? አንድ ሰው ከሰረቀ እጁን ቁረጡት። የእስላም መንገድ ከለቀቃችሁ ብቸኛው ቅጣታችሁ መገደል ነው ወይም መሰቀል ነው። እናም ቁርአንን በተሳሳተ መንገድ ተርጉሜያለሁ። ታያላችሁ፣ በእስላም ሀገራት በፓኪስታን እኔ እስከማውቀው የእስልምና ሕግ ከ3 ወር በፊት ጀምሮ ተለውጠው ተቀምጠዋል። የመሐመድን ተቃውማችሁ ከተናገራችሁ ሞት ይፈረድባችኋል። በመጽሐፍ ቅዱስ ውስጥ ስህተት ለፈጸሙ ለይቅርታቸው ምህረት ይደረግላቸዋል። ማንኛውም ሰው በእኩልነት ይታያል። ሁሉም እኩል መታየት አለበት እንዳልኩት ቀደም ብዬ። አሁን እጅግ ትንግርታዊ ወደ ሆነው ወደ ምሽቱ ነጥብ አልፋለሁ። በእጄ ላይ በአረብ የሃይማኖት ምሁራን ስለ አይሁዶችና እስራኤላውያን የተጻፈ መጽሐፍ ይገኛል። ይህ መጽሐፍ ሶስተኛ እትሙ በኢስላሚክ አካዳሚ ርዕሶች ወይም እስላማዊ የምርምር ትምህርት ተቋም የታተመ ሲሆን የወሲብ ጥቃት ስለደረሰባቸው ሰዎች ነው የተጻፈው።
Of Islamic research. Great people within Islam has written this book.
እዚህ ጋር እንዲህ ይላል፣ የአይሁድ ህዝቦችን ደብዛዛ አድርጓቸዋል።
The people of Jewish blood
አይሁዶች ሰዎች አይደሉም ይላል። እያንዳንዱን ነገር እናንብብ እስኪ። ምክንያቱም እንደኛ ሰዎች አይደሉም ብለዋል።
nature. It says in this
የእኛ ደም ከነሱ ይሻላል። በእነዚህ ጓደኞቼ ላይ የዘረኝነት ስሜት እንደተፈጸመባቸው ነው።
Because they are not men and women like we are.
እያንዳንዱን ነገር እናንብብ እስኪ። ምክንያቱም እንደኛ ሰዎች አይደሉም ብለዋል። የእኛ ደም ከነሱ ይሻላል። በእነዚህ ጓደኞቼ ላይ የዘረኝነት ስሜት እየተፈጸመባቸው ነው። ነጭ ሁኑ ወይም ጥቁር እግዚአብሔር ይወዳችኋል። አረብ ሆናችሁ አይሁድ፣ ቀይ ሆናችሁ ሌላም እግዚአብሔር ይወዳችኋል። ማንኛውም እያንዳንዱ ሰው በእኩል ደረጃ ይከበራል። እያንዳንዱ ሰው በአክብሮት ሊያዝ ይገባል። መጽሐፍ ቅዱስ ምን ይላል? ስለዚህች ምድር የእግዚአብሔር የመጨረሻ እቅድ ስለዚህች ምድር አንድነት ነው። በመካከለኛው ምስራቅ ሰላምን ማረጋገጥ ነው። እናም እውነተኛ አንድነትን በአረቦችና በአይሁዶች እንዲሁም በሁሉም የዓለም ክፍል ማሳየት ነው።
We have the Swedish mass media here, and you are
አንድ ጊዜ ልናገር። የዛሬው ምሽት ስብሰባ በብዙ ሕዝብ እየታየ ያለ ነው። እዚህ ጋር የስዊድን መገናኛ ሬዲዮ፣ ቴሌቪዥን ድርጅት ፕሮግራሙን በአሁኑ ሰዓት እያስተላለፈ ነው። እናንተም እንደምትረዱ ታውቃለሁ። ማለትም መወያየት እንዳለብንና መናደድ እንደሌለባችሁ ነው።
I must take those statements by Mr. Deedat.
አሁን በሚስተር ዲዳት የተነሱትን ነጥቦች ልመልከት። ቀሪ 15 ደቂቃዎች አሉኝ።
Beginning of Genesis
በመነሻ በመጀመሪያ ላይ ኦሪት ዘፍጥረት ላይ እግዚአብሔር የፈጠራቸው ትክክለኛ ትርጓሜያቸውን ያላገኘንላቸው ብዙ ነገሮች አሉ። እነዚህን ግን አህመድ ዲዳት ሲገልጹልን ይታያል። ነገር ግን ሁሉንም ምዕራፎች ስታነቧቸው በብዙ ቁጥር አገላለጽ ይጠቀማል። ይህንን ቁርአንም ላይ እናገኛለን። እግዚአብሔር ስለ ራሱ ሲናገር "Let us" እንዲህ እናድርግ፣
Because when God talks about himself, he says, "Let us."
የሰው ልጅ እንደ ራሳችን ምስል እንመልከት እያለ ነው በብዙ ቁጥር ገላጭ እየተጠቀመ የሚገልጸው። ስለዚህ ኤሎሄ ማለት እግዚአብሔር ማለት ከሆነ ይህ ሁለንተናዊነትን ያሳያል። ሁሉም መጽሐፍ ቅዱስ እንደሚነግረን ነው። ይህም እግዚአብሔር እንደ ሰው ልጅ አስተሳሰብ አንድ ብቻ ሳይሆን ከአገላለጽ ችሎታችን በላይ ብዙ ነው። እናም በመጽሐፍ ቅዱስ ምንም አይነት አለመስማማት የለም።
Comprehension. Yes. So there is no contradiction.
በኦሪት ዘፍጥረት የመጀመሪያው ምዕራፍ ውስጥ በደንብ አድርጎ አብራርቶታል። እስኪ አንድ ጠቢብ አለን። እሱም በመጽሐፍ ቅዱስ ውስጥ ያልተጠቀሰውን እየጨመረ ይናገራል። ይህ ሰው ዛሬ ምሽት እዚህ መሃላችን ይገኛል። ስሙም ሚስተር አህመድ ዲዳት ይባላል። በነገው ምሽት ደግሞ ከዚህ የበለጡ የኢየሱስን ዋጋ ያሳጣበትን ምሳሌዎች እሰጣችኋለሁ። ስለ ክቡርነታቸው በጣም እየደነቀኝ ነው።
Together and we'll talk and find out.
ምሳችንን አብረን በልተናል፣ እራታችንም አብረን እንበላለን። ብዙ ብዙ እንወያያለን። እናም ፈልገን እናወጣለን። አሁን ይህን ጥያቄዎች እንመልከት።
Questions.
ሰይጣን ዳዊትን ሕዝቦቹን ቁጠራቸው አለው ይላል። በሌላኛው ደግሞ እነሱን ቁጠራቸው ይላል።
And in the other version, Count them. Well, if you're a father, you know the same from your children.
ደህና ወላጅ አባት ከሆናችሁ ከልጆቻችሁ አነጋገር ታውቃላችሁ። አባባ፣ እማማ ሲኒማ መሄድ እፈልጋለሁ ሲሏችሁ አይ አትሄድም ትሏቸዋላችሁ። ቀጥሎም አይ ፊልሙን ለማየት እፈልጋለሁ ሲሉ አባትየውም አይ አትሂድ ወይንም አትሂጅ ነው የሚሉት።
I'm going to cry the whole No one in this house.
ሌሊቱን ሙሉ አለቅሳለሁ። ከዚህ ቤት ውስጥ ማንም የሚወደኝ የለም፣ ሄጄ ፊልሙን ማየት እፈልጋለሁ ሲል ልጁ ይህን 10 ጊዜ ከደጋገሙ በኋላ በመጨረሻም እሺ ሂድ ትሉታላችሁ። ይህ ነው እንግዲህ የነበረው ሁኔታ። ሰይጣን ዳዊትን መጥፎ ነገር እንዲሰራ ገፋፋው። ዳዊትም አምላኬ መቁጠር ልጀምር ነው አለ። አምላክም አይደለም አለ። ዳዊት መልሶ አይ እቆጥራቸዋለሁ፣ ስንት እንደሆኑ ማወቅ እፈልጋለሁ አለ። አምላክም አይደለም፣ እኔን እመን፣ በሰዎች አትተማመን፣ እኔ የምልህን ስማ፣ ልታምነኝ ይገባል፣ አትቁጠራቸው፣ ምክንያቱም በኋላ ኩራት ይሰማሃል አለው። ዳዊት አይደለም ልቆጥራቸው ነው አለ። በመጨረሻም አምላክ ቁጠራቸው አለው።
Now,
አሁን ደግሞ እዚህ ጋር ሌላ ምሳሌ አለ። ሚስተር ዲዳት በዚህ መጽሐፍ ውስጥ እንዲህ ብለዋል፣ እንዲህ ብለው ጽፈዋል።
That there is a contradiction
መጽሐፍ ቅዱስ ውስጥ
David slew the men of 700 chariots.
በመጽሐፍ ቅዱስ ውስጥ ስለ ኪሩቤልና ሌሎችም የተምታቱ ሐሳቦች አሉ ብለዋል። ዳዊት በሰረገላው 7,000 ሰዎችን ነዳ። ምንም ክብደት የለበትም። በእያንዳንዱ ሰረገላ 10 ሰዎች ነበሩ ማለት ነው። በሌላኛው ትርጉም ደግሞ እንዲህ ይላል፣ 40,000 ፈረሰኛ ወንዶች ነበሩ። በሌላኛው ደግሞ 40,000 እግረኞች ነበሩ ይላል። ምንም የሚከብድ ነገር የለበትም። ፈረሰኞቹ ፈረሶቻቸው ስለተገደሉባቸው እግረኞች ሆኑ።
Solomon had 4,000.
እዚህም ጋር ሰለሞን 4,000 የፈረስ መቀመጫዎች ነበሩት ይላል። በሌላው ደግሞ ሰለሞን 40,000 መቀመጫዎች ይላል። ልዩነቱ የ36,000 ብቻ ነው አይደለም? ታያላችሁ እግዚአብሔር ምን ያህል መሐሪ እንደሆነ ነው። ቀደም ሲል 4,000 ነበሩ፣ በኋላም 40,000 ሆኑ።
Some years he had 40,000. Now, Jesus said, none of them
ኢየሱስ አንዳቸውም አልጠፉም አለ። ኢየሱስ አንዳቸውም አልጠፉም አለ። የሆነ ገንዘብ ከሆነ ቦታ አገኛችሁ፣ ምክንያቱም እያንዳንዱን ስንት percent እንደሆነ መልሰዋል። ኢየሱስ አይሁድ የኔ አይደለም ብሏል። እያንዳንዱ የማይጣጣም ሐሳብ ነው ባሉት ነጥብ ላይ መልስ ለመስጠት እችላለሁ። እናም ምንም የማይጣጣም ነገር የለም።
And these are the best moments.
ጥቂት ቀሪ ደቂቃዎች አሉኝ። እነዚህም እጅግ ጥሩ ጊዜ ስለሆኑ አስፈላጊዎች ናቸው። ምንም አይነት ድጋፍ አልፈልግም። ክርስቲያኖች እንድትጸልዩ እፈልጋለሁ። በጸጥታ ጸልዩ፣ ምክንያቱም ትክክለኛውን ማረጋገጫ መስጠት ስለምፈልግ ነው። ማለትም የኢየሱስ ሕያውነት፣ የእግዚአብሔር ልጅ መሆኑንና መጽሐፍ ቅዱስም ምትኩ እንደሆነ። አሁን በአዋቂዎች አኳኋን ልንወያይ እንችላለን። እናም እንደ ጠላት ልንሆንም እንችላለን፣ ምክንያቱም እርስ በርስ ስለማንግባባ ነው።
On an intellectual level,
የስነ ፍጥረት፣ የስነ ሐሳብ፣ የስነ ከዋክብት ወይም የማንኛውም አይነት ሳይንስ ጥያቄ ካለ እውነት ከባድ ነች።
Reality is difficult.
ሁሌም ብዙ ምሁራን ከተለያየ አቅጣጫ ይኖራሉ። ነገር ግን ሕይወት ተሞክሮ ነች።
Or any other kind of science.
ሌላው ቀርቶ እግዚአብሔር ለክርስቲያኖች እንኳ ግልጽ ሊሆንና ሊገባቸው አይችልም። እንዲሁም ለሙስሊሙም ሆነ ለቡድሃ እምነት ተከታይም ቢሆን ሊገባው አይችልም። ነገር ግን የእሱን ፍቅር ማየት እንችላለን።
God is beyond
የእሱን ኃያልነት ማረጋገጥ ይቻላል። እናም ዛሬ ምሽት
It is possible to experience His power.
ነገር ግን የእሱን ፍቅር ማየት እንችላለን።
And tonight,
የእሱን ኃያልነት ማረጋገጥ ይቻላል። እናም ዛሬ ምሽት
and I offer you this opportunity to
የኢየሱስ ክርስቶስ ማንነት ማረጋገጫ ጥሩ አጋጣሚያችን ነው እላለሁ። የእግዚአብሔር ብቸኛ ልጅ ስለመሆኑ ለዓለምም እንዲሁ ነውና በትክክለኛው መጽሐፍም ስለ እሱ ምንነት በትክክል ተቀምጧል። ይህ ነው እንግዲህ ስለ ፍጡርነቱ ትርጉም። እሱ አሁንም ቢሆን ከአሁን ቀደም እንደነበረው ነው። ይህ ነው የፍጡርነቱ የተወላጅነቱ begotten ትርጉም ከእግዚአብሔር በስተቀኝ በኩልም ይቀመጣል። እናም በኢየሱስ ምክንያት ከህመም ትፈወሳላችሁ። አንዳንዶቻችሁ ቤተሰቦቻችሁ ውስጥ ችግር አለባችሁ። እድሜያቸው በአስራዎቹ የሚገኙ ልጆች ወደ ጎዳና ይወጡና እንዳሻቸው ያልሆነ ነገር ተጠቃሚ ይሆናሉ። ሐዘን ተሰምቷችኋልም። በስዊድን ውስጥም በስዊድን ሕዝብ ስም ይቅርታም እጠይቃለሁ፣ የክርስቲያን ሕዝብ አይደለምና። በዚህም ሁኔታ በጣም እናዝናለን።
Is not a Christian society.
የምጠቅስላችሁ ነገር አለኝ። ይህም እግዚአብሔር ለእናንተ ፍቅር እንዳለው ያረጋግጥላችኋል። እናም ኢየሱስ ሰብአዊ እውነታነቱን ምሳሌ ይሰጣችኋል። በቤተሰቦቻችሁ ውስጥ ለተፈጠረው ችግር በአስራዎቹ ዕድሜ ባሉት ወጣቶች ከቤተሰብ ተለይቶ መውጣትና የእጽ ተጠቃሚ መሆን መፍትሄ በሚቀጥሉት 2 ሳምንታት ውስጥ ትመለከታላችሁ።
Weeks. Let me tell you about a Muslim lady outside
ከስቶክሆልም ውጪ ስለምትገኝ አንድ ሙስሊም ስለሆነች ሴት ልንገራችሁ። ይህች ሴት በባለቤቷ ተደብድባ ነበር። ለዚህም ምክንያቱ በጣም ጠጪ ስለነበረ ነው። እናም ስለ ኢየሱስ ሰምታ ነበር።
በዚያ ሰው ማመን እንደሌለባት እና የእግዚአብሔርም ልጅ መሆኑን ተረድታ ነበር። ሆኖም ባሏ ከደበደባት በኋላ ስለ ኢየሱስ እውነተኛነት ማረጋገጥ እንዳለባት ወሰነች።
Jesus is a reality. And she was wounded and she
በተደበደበችበት ወቅት ሰውነቷ ቆስሎ ነበር፣ ሕመሙም ጠንቶባት ነበርና እንዲህ አለች፣ ኢየሱስ የምትችል ከሆነ እርዳኝ፣ አድነኝ፣ አድነኝ፣ አድርግልኝ። እውን ካለህ ሕያውነትህን አረጋግጥልኝ፣ ያንን ባሌን ለውጥልኝ አለችው። በጥቂት ደቂቃዎች ውስጥም ያ ሰው ወደ ቤት መጣ። በድጋሚ ሊመታትም የመጣ መሰላትና ፈራች። እሱ ግን ጉልበቷ ላይ ወድቆ ልትወደጂ የሚገባሽ ባለቤቴ ሆይ ለፈጸምኩት ኃጢአት ይቅር በይኝ አላት። ወደ ኢየሱስ ከጸለያችሁ ሰይጣናዊ እርኩስ መንፈሶችና ሰይጣናዊ ተግባራት ማለትም የሕይወታችሁን ዋጋ የጠየቁት ይወገዳሉ።
Removed. And if you pray unto Jesus,
ወደ ኢየሱስ ከጸለያችሁ በመለኮታዊ ኃይሉ ይደርስላችኋል። ቅዱስ መንፈስ ይቀርብላችኋል። በዚህ ወቅትም ይሰማችኋል። ይህም ሁኔታ የኤሌክትሪክ ኃይል ያህል ሰውነታችሁ ውስጥ ሲሰራጭ እንደሚሰማችሁ ወይም ይህም እንደዚሁ ይታወቃችኋል። እናም ያ የእግዚአብሔር ኃይል ነው። ህመሞቻችሁ ይጠፋሉ፣ በሽታው ይጠፋል። ይህንንም ማረጋገጥ ትችላላችሁ፣ ምክንያቱም ኢየሱስ ለተአምራት የቆመ ስለሆነ ነው። እናም ብዙ ኮሪያውያን በተራራዎች ጫፍ ላይ በተለያዩ የጉባኤ አዳራሾች ውስጥም ሆነውም ሌሎች ቤተክርስቲያኖች ባሉበት በአሁኑ ሰዓት ለእኛ እየጸለዩልን እንደሆነ ልነግራችሁ እፈልጋለሁ። በኢራቅ፣ በዮርዳኖስ፣ በናይጄሪያ፣ በአልጄሪያ፣ በእንግሊዝ፣ በፊንላንድ እና በብዙ ቦታዎች ባሉ ቤተክርስቲያኖች ውስጥ በዛሬው ምሽት ለእናንተ እየጸለዩላችሁ ናቸው። ታማኝ ሁኑ። ኢየሱስ ለእናንተ ሊያደርግ የሚፈልገውን ያድርግ። ሲያደርግላችሁም እየማራችሁ እንደሆነም ተቀበሉ። ለሁሉም መንገር አይጠበቅባችሁም። ነገር ግን ለእኔ ብቻ በስልክ ደውላችሁ ንገሩኝ፣ ወይንም ለሆነው ሰው ንገሩ። በጆሮዬ ሹክ በሉኝ።
I am out of subject.
ከነጥብ እንዳልወጣ፣ ምክንያቱም ወደ ማጠናቀቁ ተቃርቤያለሁና ሌላ ጽንሰ ሐሳብ ካለኝ ሌላ ተጨማሪ 2 ደቂቃ መውሰድ ይኖርብኛል። ምክንያቱም እነሱ በያዙት ሰዓት መሰረት ነውና። እንደ ሳይንቲስት ብትሰሩ፣ በሳይንሳዊ ምርምር ብትሰሩ፣ የተለያዩ ምሁራን ከተለያየ የሙያ ዘርፍ የመጡ እዚህ አዳራሽ ውስጥ ከመካከላችን ይገኛሉ። እዚህ ስቶክሆልም የተሟላ ሽልማት ታገኛላችሁ። ይህም በቤተ ሙከራችሁ ውስጥ ላደረጋችሁ ሳይንሳዊ ምርምር ስኬታማነት ሽልማታችሁን ትቀበላላችሁ።
Laboratories in scientific research. And you know that
ታውቃላችሁ፣ ለምታካሄዱት ሳይንሳዊ ምርምር መመሪያ ወይም ደንብ ከሞከራችሁ በኋላ ውጤታችሁ ትክክል ከሆነ ጽንሰ ሐሳባችሁ እውነት ነው ማለት ነው። እናም ከአገባብ ወይንም ከአጠቃቀም ውጪ አይደለም።
It's not out of context. Try Jesus.
ኢየሱስን ሞክሩ። ለራሳችሁ ታማኝ ሁኑ። ፍቅሩን ተቀበሉ።
Amen. Ja, det är bra. Ja. Inte nu.